የፊት ቆዳ መጨማደድንና የፊት ቆዳ መሸብሸብን በከፍተኛ ደረጃ የሚያስቆምልን ወይም ደግሞ የሚያስተካክልልን፣ ፊታችን እንደነበረ የልጅነት ቆዳችን የሚመልስልን የፊት ማስክ ነው ይዤላችሁ የመጣሁት። የእንቁላል አስኳል በቫይታሚን፣ በፕሮቲን እና በ fat የበለጸገ ሲሆን ዓለማችን ላይ በሳሙና መልኩ ወይም ደግሞ የእንቁላል አስኳሉ ብቻውን ታሽጎ ይሸጣል። እጅግ በጣም ለተሸበሸበ ቆዳ፣ ለተጨማደደ ቆዳ ፍቱን መድኃኒት ነው። ያን ቦታ በጣም በማራስ ወደ ቦታው እንዲመለስና relax እንዲሆን ያደርገዋል ማለት ነው። የእንቁላል አስኳል በውስጡ ከፍተኛ fat አለ፣ ፕሮቲን እና ቫይታሚኖች ስላለው እጅግ በጣም ጠቃሚ ነው። ዛሬ ይህንን የፊት ማስክ ይዤላችሁ ነው የምመጣው። ሰላም ሰላም፣ እንዴት ናችሁ? ዘመናዊ ነኝ። እንኳን ወደዚህ ዚ Beauty የ YouTube channel በሰላም መጣችሁ። ቤተሰቦች፣ ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ የሆኑ ነባሮች እንኳን ደህና ቆያችሁኝ። ቪዲዮን በ like እንጀምራለን። Share ለሚመለከተው ሰው እንድታደርጉልኝ ጋብዛለሁ። እጅግ በጣም ጠቃሚና ተወዳጅ የሆነ የፊት ማስክ ነው ይዤላችሁ የመጣሁት ዛሬ። ለተሸበሸበ የፊት ቆዳ የሚሆን ቤት ውስጥ የሚዘጋጅ ማስክ ተብሎ ብዙ ጊዜ comment ላይ ይጠየቃል። ለሱ መልስ የሚሆን የፊት ማስክ ይዤላችሁ መጥቻለሁ። ጥቃቅን መስመሮችና የተሸበሸበን ቆዳ ወደ ነበረበት መመለስ ይቻላል የሚል ጥያቄ አለ። በተለያየ ምክንያት ነው እነዚህ ነገሮች የሚመጡት። ያንን ነገር ግን ምክንያቱንም እየነገርኳችሁ ዛሬ ግን መፍትሄ የሚሆን የፊት ማስክ ነው ይዤላችሁ የመጣሁት። በቀላሉ ቤታችን እናገኛለን። ጠቃሚነቱን ደግሞ ለማረጋገጥ ዓለም ላይ እነዚህ የእንቁላል አስኳል ታሽጎ ይሸጣል። ይሄንን የምታውቁ ስንቶቻችሁ ናችሁ? እጅግ በጣም ጠቃሚ ነው። የእንቁላል አስኳል በሳሙና መልኩ ወይም ደግሞ በክሬም መልኩ ወይም ደግሞ እንደዚሁ አስኳሉ ብቻ ታሽጎ ዓለማችን ላይ ይሸጣል። እጅግ በጣም ለቆዳ ጠቃሚ ነው። የእንቁላል አስኳሉን በቤታችን አዘጋጅተን መጠቀም እንችላለን። ዛሬ ላሳያችሁ የፈለኩት የእንቁላል አስኳል ወይም ቢጫውን ክፍል ነው። ብዙ ጊዜ የእንቁላል አስኳል ወይም እንቁላልን ራሱ መመገብ ለእርጅና ተያይዞ የሚመጡ ነገሮችን እንደሚቀንስና በጣም ለሰውነት ጠቃሚ እንደሆነ ይነገራል። ዛሬ ግን የማሳያችሁ የእንቁላል አስኳልን የላይኛው የቆዳችንን ክፍል በመቀባት እንዴት ጥቅሙን እናገኛለን፣ እንዴትስ ነው የተሸበሸበ ቆዳን፣ የተጨማደደ ቆዳን የተወለወለ የሚያስመስልልን ወደ ቦታው ወጥሮ በማስቀመጥ በደንብ በማራስ ጥቅሙን እንዲያገኘው የምናደርግበትን ሂደት አብረን እናያለን። እጅግ በጣም ጠቃሚ የማስክ አይነት ነው። በተለይ ከአይናችን ዙሪያ ለሚጨማደድብን፣ ግንባር አካባቢ ጥቃቅን መስመሮች ያለብን፣ ፊታችን ላይ የፊት መጨማደድ በብዙ ምክንያት ይመጣል። ያንን ለማስቀረት በእርጅና፣ እዚህ ጋር ልነግራችሁ አንድ የምወደው ነገር፣ በእርጅና ምክንያት ወይም በእድሜ ምክንያት የሚመጣ በጣም የገፋ እድሜያቸው ያንን መከላከል አንችልም። It's ተፈጥሮ ነው፣ መቀበል ነው ያለብን። ያ በጣም ደስ የሚል ነገር ነው። ነገር ግን በተለያየ case እድሜ እዛ ላይ ሳይደርስ የሚመጡ የቆዳ መጨማደዶችን በበሽታ ሊሆን ይችላል። ውሃ እርጥበት በውስጣችን የማጠር ጉዳይ ሊኖር ይችላል። በህመም ምክንያት ሊሆን ይችላል። የውስጥ እቃ ህመም ካለብን፣ በዛ ላይ ሲጃራ የምናጨስ ከሆነ እነዚህ ነገሮች effect ያደርጉታል። በተለይ ደግሞ የፀሐይ ብርሃን፣ የፀሐይ ከፍተኛ የሆነ UV ጨረር እላያችን ላይ በሚያርፍ ሰዓት፣ በየትኛውም ሰዓት ቆዳችን በተለይ ፊታችን ውጭ ነው፣ የተጋለጠ ነው ለሁሉን ነገር። ልብስ የለበሰ part አይደለም ፊታችን ብዙ ጊዜና ይጎዳል። ስለዚህ በነዛ case ኦች የሚመጣን የቆዳ መጨማደድ ወይም መሸብሸብ በአጭር ጊዜ ውስጥ በቤታችን በቀላሉ ያንን እንዲታደስ ማድረግ እንችላለን። በቤት ውስጥ በምናገኘው እነዚህ ነገሮች ደግሞ እንቁላል ውስጥ አሁን የምናገኘው በርካታ የሆነ ቫይታሚን፣ fat ሳለው በጣም ለፊታችን ጠቃሚ ነው፣ ስንመገበውም ስንቀባው ማለት ነው። ዛሬ ደግሞ የላይኛው የቆዳችንን ክፍል በመቀባት ነው ይሄን ጥቅም የምናገኘው። ሌላኛው አብረን የምንጠቀመው ይሄን ነገር ስንሰራ ቫዝሊን ነው። ቫዝሊን በጣም moisturize ከሚያደርጉ ነገሮች አንዱ፣ ከመዋቢያ ነገሮች አንዱ ቫዝሊን ነው። እሱን እንጠቀማለን። Pure ቫዝሊን መጠቀማችሁን እንዳትረሱ። ንጹህ፣ ከሌላ ሽታ የሌለው መሆን አለበት ቫዝሊኑ። እሱን በእኩል መጠን ከእንቁላል አስኳሉ ጋር አድርገን ለፊታችን እናደርገዋለን። እንግዲህ ኮሪያዎች ሁሉ ይሄንን የፊት ማስክ በጣም ይጠቀሙታል። ፊታቸው እድሜያቸው በጣም ትልቅ ሆኖ እድሜያቸው ግን በጣም ትንሽ ነው የሚመስለው። አለማችን ላይ ደግሞ የእንቁላል አስኳሉና የእንቁላል ነጩ part ታሽጎ ይሸጣል በሳሙና፣ በክሬም መልኩ እና ራሱ በማስክነት ይሸጣል። እኛ ደግሞ በቤታችን በቀላሉ ያንን ውስጡ ያለውን fat፣ ቫይታሚን እና ፊታችንን እንዲያድስልን የሚያደርገውን ነገር ሁሉም በቀላሉ ቤታችን ውስጥ መስራትና ማዘጋጀት እንችላለን። የሚያስፈልገው አንድ እንቁላልና ቫዝሊን እና ከላይ የምናደርግበት ፌስታል ሙቀት እንዲያገኝ ያስፈልገዋል። ምክንያቱም የፊታችን ላይ ያለው ቀዳዳዎች ተከፍተው ወደ ውስጥ ገብቶ ያንን ቦታ እንዲያስተካክልልን እናደርገዋለን። ይሄን ነገር አንድ ጊዜ ያዘጋጀነው ከ2 እስከ 3 ጊዜ ሊያስጠቅመን ይችላል መሆን ይችላል። አንገታችንን በተለይ እዚህ የምንስቅበት ስንስቅ ምልክት የሚያወጣብን አይናችን ዙሪያ፣ ከአይናችን ስር ሙሉ ይሄ ምንም አይነት ሌላ ኬሚካል ነገር ስለሌለው በደንብ አጥግበን ደራርበን መቀባት ይኖርብናል። እዚህ አይናችን ዙሪያ፣ አፋችን፣ አንገታችን ላይ፣ የእጃችን የላይኛው part ብዙ ጊዜ ሲሸበሸብ ደግሞ ቆዳ እጅ ላይም የእጅ ላይ የቆዳ መሸብሸብም ያጋጥማል። የጭን ቆዳ መጨማደድ ያጋጥማል። እጃችንም ብዙ ነገሮች አብረን ስለምንሰራበት ማለት ነው። ስለዚህ የእጃችንን የላይኛውን part መቀባት እንችላለን። እሱንም በፌስታል አብረን ማሸግ እንችላለን ማለት ነው። ሙቀት እንዲያገኝና እነዚህ የተጠቀምናቸው ነገሮች ወደ ውስጥ ገብተው ቦታውን እንዲያድሱት። ከላይ የተለጠፈ ነገር ብዙ ጊዜ እንደምላችሁ ላይ ነው በቃ የሚቀረው። ወደ ውስጥ ለመግባት የእኛን እርዳታ ይፈልጋል። በማሳጅ ወይም ደግሞ በሙቀት በማግኘት steam በማድረግ ወደ ውስጥ ዘልቆ እንዲገባ ማድረግ ይኖርብናል። ስለዚህ በደንብ እንዲርስ፣ ከውስጥ ያለው part በደንብ እንዲርስ ይረዳዋል ፌስታል መደረባችንና ወዲያውኑ ነው ለውጡን፣ የፊታችንን ለውጥ ወዲያውኑ ነው የምናገኘው። በሙቀት ሰዓት ፌስታሉን አድርገን በሚሞቅበት ሰዓት የቆዳ ቀዳዶቻችን በመከፈት ከላይ ያደረገውን ነገር ይመገበዋል። ምጥጥ ነው የሚያደርገው። ወዲያውኑ ፊታችን ቆዳችን በደንብ አድርጎ ወደ ውስጥ ይገባል ማለት ነው። ውስጥ ድረስ ዘልቆ ያርስልናል ማለት ነው። ስለዚህ ያ ደግሞ ራሰ ማለት ወደ ቦታው ተለጥጦ ተስተካክሎ እንዲቀመጥ ይረዳዋል ማለት ነው። ጥቅሙን ቶሎ እናገኘዋለን። ስለዚህ አንዱ የምንጠቀምበት ፌስታሉን ማድረጉ ትልቅ ጥቅም አለው ማለት ነው። አፋችሁ አካባቢ፣ አይናችሁ ዙሪያ፣ አፋችሁ ዙሪያ፣ አይናችሁ ጋር፣ አፍንጫችሁ ላይ ፌስታሉን ቀደድ በማድረግ ትንሽ ቅርጽ አውጥታችሁለት ሌላውን part ግን በመሸፈን ሙቀት እንዲያደርግ ያደርጋል። ይህንን ማስክ ስንጠቀም በትንሹ 20 ደቂቃ እና ከዛ በላይ ቆየው በጣም ቆንጆ ነው። ከ20 እስከ 25 ደቂቃ መሆን አለበት። ከዛ ያነሰ ባታደርጉት ለውጡን ለማግኘት ቶሎ ቆዳችንም እንዲቀበል ውጤቱን እንድናገኘው ይረዳናል። ወዲያውኑ ከታጠባችሁ በኋላ የቆዳችሁን ጥብቅ ማድረግ፣ የቆዳችሁ ይዘቱ ራሱ ወዲያው ነው የሚቀየረው። ወዲያውኑ ለውጡን እጃችሁ ላይ ታዩታላችሁ። በእጃችሁ በምትነኩት ሰዓት በጣም fresh የሆነ፣ ራስ ያለ፣ ርጥብ ያለ ፊት፣ ጥግብ ያለ፣ የተወለወለ ፊት ነው የሚያደርግላችሁ። ይሄንን ለማረጋገጥ ራሳችሁ ቤታችሁ ሞክሩት። ምንም አይነት side effect የለውም። ምንም አይነት ችግር፣ የጎንዮሽ ጉዳት የለውም። አንድ የምነግራችሁ ነገር ግን የእንቁላል አለርጂ ያለባችሁ ሰዎች እሱን ምን እንደምታደርጉ አላውቅም፣ ባትጠቀሙ ይሻላል። የእንቁላል አለርጂ ያለባችሁ ሰዎች ትንሽ ሞቅ ባለ ውሃ ውስጥ ፎጣ አርሰን እንጨምቅና ያንን የጨመቅነውን ፎጣ እፊታችን ላይ እናደርገዋለን። ፎጣው በጣም የጋለ አይደለም፣ ነገር ግን ሞቅ ያለ ነው። ለብ ባለ ውሃ የተዘፈዘፈ ነው። ውሃውም በጣም የፈላ አይደለም። ስለዚህ ፎጣውም በጣም የጋለ አይደለም፣ ሞቅ ያለ ነው። ስለዚህ ያንን እዛ ላይ ስናደርገው በደንብ ከፌስታሉ ሙቀት ጋራ ከላይ ያደረግነው የፎጣው ሙቀት በደንብ ወደ ውስጥ ዘልቆ እንዲገባ ያደርገዋል እና ወዲያውኑ ፊታችሁ ጥግብ ያለ፣ ራስ ያለና ውስጥ ድረስ ገብቶ ውጤቱን የቆዳችንን መሸብሸብ በአጭር ጊዜ ያስተካክልልናል። ስለዚህ ይህንን ማስክ ከ2 እስከ 3 ወር ደጋግማችሁ በሳምንት ሁለት ጊዜ ሶስት ጊዜ እያደረጋችሁ ተጠቅማችሁ ትልቅ የሆነ የፊት ለውጥ ነው የምታገኙት። በቃ ፊታችሁ ሙሉ ለሙሉ ነው የሚለወጠው። ጥቃቅን መስመር እንኳን የሌለባችሁ ሰዎች ይህንን ማስክ አልፎ አልፎ በመጠቀም በደንብ moisturized ማድረግ፣ ከላይ ያሉ ነገሮችን እንዲያጸዳልን ያደርጋልና እጅግ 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 የሚያምር glow የሚያደርግ ውብ ቆዳ ነው የሚሰጠን። በተለይ ውስጡ ያሉት ቫይታሚን እና fat በደንብ ያለው የቆዳችን part ያንን ነገር በጣም ይፈልገዋል እና ፊታችሁን ለውጡን በጣም ነው የምታዩት። ብርት ያለ፣ በቃ ፍክት ያለ፣ ምንድነው ይሄ የተወለወለ የሚባል አይነት ፊት አለ አይደል? እንደሱ አይነት ፊት እንዲኖራችሁ ነው የሚያደርገው። እና please ቤተሰቦች፣ የተለያዩ ውድ ኬሚካል ያላቸውን ግብአቶች ገዝቶ ከመጠቀም ቤት ውስጥ እንደዚህ በጣም Effective የሆኑ ወዲያውኑ ለውጡን የምናገኝላቸውና የሁሉም ቆዳ አይነት የተስማሙ ነገሮችን ነው ይዤላችሁ የምመጣው። እላይ ላይ ሞክሬ እያሳየኋችሁ ነው። Please ተጠቀሙበት። በተለይ አይናችሁ ዙሪያ፣ አፋችሁ ዙሪያ፣ እጃችሁ ላይ፣ አንገት ላይ የቆዳ መሸብሸብ ወይም ግንባራችሁ አካባቢ የቆዳ መሸብሸብ የጀመራችሁ ሰዎች፣ ጥቃቅን መስመር ፊታችሁ ላይ በተለያየ ምክንያት በነገራችን ላይ ይመጣል። ቅድም አንድ የረሳውን ነገር ጭንቀት፣ ጭንቀት፣ ጭንቀት በጣም ቀንሱ። እንቅልፍ በአግባቡ መተኛት ይኖርባችኋል። የእንቅልፍ እጥረት ራሱ የቆዳችን እንዳይሳሳብ፣ relax እንዳያደርግ፣ እንዲጨማደድ ያደርጋል። ምክንያቱም የተስተካከለ እንቅልፍ ከሌለን ውስጣችን ጠቃሚ ነገሮች lose እናደርጋለን ማለት ነው። ስለዚህ ያ ደግሞ ቆዳችን ላይ effect ያደርጋል ማለት ነው። ስለዚህ ራሳችሁን ጠብቁ። ከዛ በኋላ ካጸዳነው በኋላ መረሳት የሌለበት እጅግ moisturizer፣ ሁሌም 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 ተመራጩ ነገር ከላይ የሚቀባ ቅባት ያስፈልጋል። Subscribe አድርጉ፣ share አድርጉ ለሚጠቅማቸው ሰዎች። እወዳችኋለሁ። ቻው።